አርዕስተ ዜና። ስልጣንን በኃይል ለማቆየት የሚደረግ ትግል የወለደው ቀውስ ክልሉ የተረጋጋ እንዳይሆን አድርጎታል ሲሉ የትግራይ ክልል የፖለቲካ ፓርቲዎች ገለጹ።
በህገወጥ መንገድ ወደ ኢትዮጵያ የሚገቡ የቦንዳ አልባሳት የሀገር ውስጥ የጨርቃ ጨርቅ አምራቾችን ከገበያ እንዲወጡ እያደረጉ ነው ተባለ።
ከውጭ ሐማስ እስራኤል ላደረገችው የተኩስ አቁም ስምምነት ምላሽ ሰጠ።
ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና ተጀምሯል።
ትዕግስት ተስፋዬና እኔም ደረጀ ይልማ ዜናውን ወደ እናንተ እናደርሳለን። ለምልክት ቋንቋው ደግሞ ዳዊት ጎሳዬ አብሮናል። አሁን ወደ ቀዳሚው ዜና አልፋለሁ። ስልጣንን በኃይል ለማቆየት የሚደረግ ትግል የወለደው ቀውስ ክልሉ የተረጋጋ እንዳይሆን አድርጎታል ሲሉ የትግራይ ክልል የፖለቲካ ፓርቲዎች ገለጹ። በክልሉ የተደረገውም የተቃውሞ ሰልፍ ምላሽ አለማግኘቱ ተገልጿል። ትዕግስት ተስፋ ያዘጋጀችውን መሳይ ገዛኝ እንደሚከተለው ታቀርበዋለች።
በትግራይ ክልል የተከሰተውን ፖለቲካ ውጥረት ተከትሎ የክልሉ ጊዜያዊ አስተዳደር ከስልጣናቸው እንዲወርዱ የሚጠይቁ የተቃውሞ ሰልፎች በክልሉ እየተካሄደ ይገኛል። ይህንንም ተከትሎ ኢሳት በክልሉ እየተባባሰ ያለውን ፖለቲካዊ ውጥረት ወዴት ሊያመራ ይችላል? ምን መደረግ አለበት? ሲል በክልሉ የሚንቀሳቀሱ ፖለቲካ ፓርቲዎችን ጠይቋል። ጊዜያዊ አስተዳደሩ የትግራይ ሕዝብን የሚያስፈልገውን ሰላም ከማረጋገጥ ይልቅ የህወሓት መጠቀሚያ መሆኑ ህዝቡ ለተቃውሞ እንዲወጣ አድርጎታል ያሉት የሰባ እንደርታ ፓርቲ ሊቀመንበር አቶ ከበደ አሰፋ ናቸው። አክለውም ከ10 እና ከዛ በላይ የሚሆን የተቃውሞ ሰልፎች በጊዜያዊ አስተዳደሩ ጽሕፈት ቤት ቢካሄድም ምላሽ እንዳላገኙ ተናግረዋል።
አሁንም ህዝቡ በነባሩ ምክር ቤት የመረጣቸው አመራሮችንም ጭምር በዚህ በጊዜ አስተዳደሩ የነበሩትን በድሎናል አንፈልጋቸውም ብሎ ያወረዳቸው እና ራሱ በአዲስ መልክ የመረጣቸው ኃይሎችንም በኃይል የማውረድና ህገወጡ የህወሓት ቡድን የሚፈልጋቸው ኃይሎች ወደ ስልጣን ጦሩን ተጠቅሞ የማምጣት ኃይል እንግዲህ ሌሎቹ ዞኖች ቀደም ሲል ነው የተጠናቀቀው። በምስራቃዊ ዞን፣ በደቡባዊ ምስራቅ፣ በአጋሜ፣ በእንደርታ፣ በተንቤን በዚህ አካባቢዎች ደግሞ ከአቶ ጌታቸው መልቀቅ በኋላ ተከትሎ ስልጣንን በኃይል ህዝቡ የመረጣቸውን አውርዶ ህገወጡ እውቅና የሌለው የህወሓት ቡድን የሚፈልጋቸው ኃይሎችን ወደ ስልጣን የማምጣት ስራ ተሰራ። ይሄ ብቻ አይደለም። አሁን ደግሞ በስተመጨረሻ የደቡባዊ ዞንም የራያ አካባቢ ላይ በህዝብ የተመረጡ አመራሮችን በኃይል አውርዶ ህወሓት የሚፈልጋቸው ህገወጥ ቡድን የሚፈልጋቸው ኃይሎችን ወደ ስልጣን የማምጣት በራሳቸው በጀነራል ታደሰ ፕሬዚደንትነት ማድረጋቸውን ተጠቅመው የዚህ ህገወጥ ቡድን ጉዳይ አስፈጻሚ ሆኖ ነው ያለው። ይህንን የወለደው አለመረጋጋቶች አሉ። በራያ የደቡባዊ ዞን ብቻ ሳይሆን በደቡባዊ ምስራቅ፣ በህንጣሎ፣ በአዲ ጉደም፣ በእንደርታ ተመሳሳይ ተቃውሞዎች ወደ 10 እና ከዛ በላይ ህዝባዊ ሰልፎች በጀነራል ታደሰ ቢሮ ተደርገዋል። ምንም አንዳቸውንም ምላሽ አልሰጧቸው። የአንድ ወረዳ ምላሽ ከመስጠት ውጭ፣ የሰብዓ እንደርታን ምላሽ ከመስጠት ውጭ፣ የሕንጣሎ፣ ዓዲ ጉደም እና ሌሎቹ አካባቢዎችን ከ10 ጊዜ በላይ ህዝቡ በሰልፍ ተቃውሞውን እየገለጸ ቅሬታውን እያቀረበ አንድም ቀን እንኳን ሊመልሱ ወጥቶ ማናግሯቸው ማለት ነው። ይህንን የወለደው አለመረጋጋቶች አሉ። ያ አለመሆኑ አሁን የምናየው የዛ ውጤት ነው ማለት ነው።
የትግራይ ዲሞክራሲያዊ ፓርቲ ሊቀመንበር ሙሉ ብርሃን ኃይሌ በበኩላቸው አስቀድሞ ቅቡልነት ያጣው ጊዜያዊ አስተዳደሩ በክልሉ ላለው ፖለቲካዊ ቀውስ ምክንያት ነው ባይ ናቸው።
ቅቡልነት ቀድሞም አላገኘም። ስለዚህ እኛም ደግሞ ያው ከመጀመሪያ የነበረ እየተንከባለለ የመጣ ችግር ነው። ስለዚህ ዘላቂ መፍትሄ እንዲመጣ ካስፈለገ ጊዜያዊ መንግስቱ አሳታፊ የሆነ ሁሉንም የሚሳተፍበት፣ በተለይ የትግራይ ህዝብ በዋናነት የሚሳተፍበት፣ ሌሎች ተፎካካሪ ፓርቲዎች የሚሳተፉበት፣ የፌዴራል መንግስት ራሱን የሚገባበት ጊዜያዊ መንግስት ተመስርቶ ቢሆን እዚህ ችግር ውስጥ አንገባም ነበር እና ከዛ ተያይዞ የመጣ የቅቡልነት ማጣት ችግር ነው ያለው። እኛ የተለየ ነገር የለንም። ስለዚህ ያን የነበረ ነው እያየ ነው ያለ ነው። አሁን ያለው ሁኔታ እንደምታይ የከበደ የፖለቲካ ቀውስ ነው ያለ ትግራይ ውስጥ። ቀውስ ደግሞ ያው ከውስጥ በተለይ ከቀድሞ የህወሀት ቡድን ጋር ተያይዞ የመፈረካከስ የተለያዩ ኃይሎች አሉ ትግራይ ውስጥ። እዚህ ኃይሎች ደግሞ አንድ የተጠመዱትም በስልጣን ሽኩቻና የነበራቸው ስልጣንና ጥቅም ለማስቀጠል የታሰበው እንቅስቃሴዎች ነው ያሉ። ይሄን ችግሩ እንዲ እንዲሰፋና አስጊ ሁኔታ ላይ እንዲደርስ አድርጎታል። ስለዚህ ከዚህ ጋር ተያይዞ የተረጋጋ ነገር የለም ትግራይ ውስጥ። በተለያየ ፊና የተለያዩ መግለጫዎች ይወጣሉ። ስለዚህ በዚህ ደግሞ የትግራይ ህዝብ ጭንቅ ውስጥ ነው ያለው። እኛም ደግሞ የተለያየ የህዝቡ አካል ስለሆንን ያለው ቀውስ በጣም በጣም ያሰጋናል። እኛ እያደገ እያደገ ወደ ጦርነት እንዳያመራ እንሰጋለን። እኛ የምንጨምረው ምንድን ነው? የተለየ ነገር ሳይሆን አሁንም የፌዴራል መንግስትም ይሁን በክልሉ ያሉ ኃይሎች ነገሩን ቆም ብለው አይተው ዘላቂ መፍትሄ ለማምጣት በዘላቂነት የህዝቡ ችግርም እንዲፈታ ካስፈለገ አሳታፊ የሆነ ጊዜያዊ መንግስት መፈጠር መቻል አለበት። ይህም ቢሆን ደግሞ ዲሞክራሲያዊ ምህዳሩ መስፋት አለበት። ትግራይ ውስጥ ሁሉም ኃይሎች ተሰባስቦ ችግሩን እንዲፈታ ምህዳሩ መስፋት አለበት።
የፌዴራል መንግስት ጣልቃ ገብቶ ችግሩን በዘላቂነት እንዲፈታና አሳታፊ የክልል አስተዳደር ሊሰየም ይገባል ሲሉ በክልሉ የሚንቀሳቀሱ ፖለቲካ ፓርቲዎች በአጽንኦት ተናግረዋል።
በጋምቤላ ክልል በኮሌራ በሽታ የሚጠቁ ሰዎች ቁጥር መቀነሱ ተገለጸ። በሽታውን ሙሉ ለሙሉ መቆጣጠር ባይቻልም መሻሻል እየታየ መሆኑን የክልሉ ጤና ቢሮ ገልጿል። ገነት ዘዘው።
በኢትዮጵያ በኮሌራ በሽታ ከሚጠቁ ክልሎች መካከል ጋምቤላ ተጠቃሽ ነው። ከክረምት ወቅት ጋር ተያይዞ የኮሌራ ወረርሽኝ በሽታ አሁናዊ ሁኔታ ምን ይመስላል ሲል ኢሳት የጋምቤላ ክልል ጤና ቢሮ የህብረተሰብ ጤና ዳይሬክተር ኒኪዮ ጊሎን ጠይቋል። ዳይሬክተሩ በሰጡት ምላሽ በክልሉ ቀደም ሲል በኮሌራ በሽታ የሚጠቁ ሰዎች አሃዛዊ ቁጥር ጭማሪ አሳይቶ እንደነበር አውስተው በአሁኑ ወቅት ቢሮው ከህብረተሰቡ ጋር ባደረገው ጥብቅ ክትትል በሽታውን ሙሉ በሙሉ መቆጣጠር ባይቻልም በበሽታው የሚጠቁ ሰዎች ቁጥር መቀነሱን ተናግረዋል።
ሙሉ በሙሉ ሳይሆን አሁን በቀን ምናልባት ግፋ ቢል 3-4 case ቢገኝ ነው። ያው በተከሰተበት ወረዳ ላይ ያው አሁን በቀን አንድ case ወይ ሁለት case እንደዚህ እየተገኘ ነው። ግን ያው case management እዛ ስላሉ ችግር የለውም እስካሁን።
ለህብረተሰቡ ንጹህ የመጠጥ ውሃ ከማቅረብ አካባቢን ጽዱ ከማድረግ አኳያ በተሰራው ስራ የኮሌራ በሽታን ቀደም ሲል በ13 ወረዳዎች ላይ ተስፋፍቶ የነበረውን አሁን ላይ ወደ 5 ወረዳዎች መቀነስ መቻሉን አስረድተዋል።
አሁን ከነበሩበት 13 ኮሌራ የተከሰተባቸው ወረዳ ውስጥ almost አሁን ወደ 5-6 ወረዳ ብቻ ሆነዋል። በቀን አንዳንድ case ወይንም ሁለት እንደዚህ አንዳንድ ቀን 0-0 ሪፖርት የሚደረግባቸው እንትን ስላሉ በአሁኑ ሰዓት ይህን ያክል ስጋት የሚሆን እንትን አይደለም።
በዘንድሮ ዓመት በክልሉ በኮሌራ በሽታ ሳቢያ የ9 ሰዎች ህይወት ማለፉንና በርካታ ሰዎች በበሽታው ተይዘው እንደነበር ኢሳት መዘገቡ ይታወሳል።
በህገ ወጥ መንገድ ወደ ኢትዮጵያ የሚገቡ የቦንዳ አልባሳት የሀገር ውስጥ የጨርቃጨርቅ አምራቾችን ከገበያ እንዲወጡ እያደረጉ ነው ተባለም። ከዚህም ባሻገር መንግስት ማግኘት የሚገባውን የገቢ ግብር የሚያሳጣ በመሆኑ የቁጥጥር ስርዓቱ ሊጠናከር እንደሚገባ ተመላክቷል። ሰላማዊት ሙሉጌታ።
ወደ ኢትዮጵያ የሚገቡ ልባሽ ጨርቆች ወይንም በተለምዶ አጠራር የቦንዳ አልባሳት ሀገር ውስጥ ያሉ የጨርቃ ጨርቅ አምራች ኢንዱስትሪዎች ላይ ጫና እንደሚፈጥር ይገለጻል። ጉዳዩን አስመልክቶ ኢሳት ነጻ የሕዝብ ሚዲያ ልባሽ ጨርቆች ወደ ሀገር ውስጥ በመግባታቸው የጨርቃ ጨርቅ አምራች ኢንዱስትሪዎች ላይ የሚያሳድረው ተጽዕኖና የሚደረገው ቁጥጥር በተመለከተ የኢትዮጵያ ጨርቃ ጨርቅና አምራቾች ማህበርን ጠይቋል። የማህበሩ ዋና ጸሐፊ አጋዚ ኃይለማርያም በሰጡት ማብራሪያ ቀረጥ ሳይከፈልባቸው ወደ ሀገር ውስጥ የሚገቡ የቦንዳ አልባሳት በከፍተኛ ሁኔታ እየጨመሩ መሆኑን ገልጸው ይህም ሀገር ውስጥ ያለው የጨርቃጨርቅ አምራች ከገበያ እንዲወጣ እያደረገው ነው ይላሉ። ከ3 ዓመት በፊት በተጠናው ጥናት መሰረት 19 ቢሊዮን ብር የሚገመቱ አልባሳት በጉምሩክ መያዛቸውን የገለጹ ሲሆን ሳይያዙ የሚያልፉ ደግሞ በርካታ መሆናቸውን አስገንዝበዋል። ከዚህም ባሻገር መንግስት ማግኘት የሚገባውን የገቢ ግብር በከፍተኛ ሁኔታ እንደሚያሳጣ ተናግረዋል።
የአምራች ኢንዱስትሪውን ተወዳዳሪነት ከፍተኛ ሁኔታ እያዳከመ ቆይቷል። ምክንያቱም እንግዲህ ከአምራቹ ለተለያዩ ታክሶች ግብር ታክስ እየከፈለ ነው የሚንቀሳቀሰው። ይሄ ደግሞ በኮንትሮባንድ ቀረጥ ሳይከፈልባቸው ወደ ሀገር ውስጥ የሚገቡ ምርቶች ወደ ገበያ በአነስተኛ ዋጋ መሰራጨቱ ያው ምን ያህል ጫና እንደሚፈጥር ግልጽ። አምራቹ ቫት፣ ኤክሳይዝ ታክስ፣ ሌሎችም ደግሞ ከትርፍ ላይ ግብር እየከፈለ እየተንቀሳቀሰ ባለበት ያለምንም ታክስ እና ግብር ወደ ሀገር ውስጥ ገበያ ከፍተኛ ሁኔታ ገበያውን እያሰራጩ ያሉት የቦንዳ ልባሽ አልባሳት ምርቶችን አምራቹ ከገበያ እንዲወጣ እያደረገ ያለበት ሁኔታ ይታያል። የዛሬ 3 ዓመት ገደማ ጥናት አጥንተን ነበር። 19 ቢሊዮን ነው አጠቃላይ በጉምሩክ የተያዙ ምርቶች። ከዚህ ውስጥ ወደ 1.5 ቢሊዮኑ የጨርቃጨርቅና አልባሳት ምርቶች ናቸው። እንግዲህ ይሄ በጉምሩክ የተያዙ ናቸው። በጉምሩክ ደግሞ ሳይያዙ የሚያልፉ ምርቶች ምን ያህል ናቸው የሚለውን ራሱ መገመት ይቻላል። ስለዚህ impact ኡ ቀላል አይደለም።
ልባሽ ጨርቆች በተለያዩ አማራጮችና ሕጋዊ በሚመስል መልኩ በአነስተኛ ዋጋ ለህብረተሰቡ እየቀረበ ያለበት ሁኔታ መኖሩን የገለጹት የማህበሩ ዋና ጸሐፊ፣ ከዚህ አንጻር የቁጥጥር ስርዓቱ እጅግ እየላላ መሆኑን የሚያሳይ ነው ብለዋል።
ፊት ለፊት አይደለም አሁን ላይ እየተሸጠ ያለው፣ ነገር ግን ከበስተጀርባ አሉ አሁንም ቦታዎች በከፍተኛ ሁኔታ ያው የቦንዳ ልብሱ እየተሰራጨ ያለበት ማለት ነው። ከዚህ ባሻገር በየቡቲኩ አሁን ላይ የምናየውን በኦንላይን ሽያጭም ከፍተኛ ቀላል የማይባል ነው ተደራሽነቱ። ከኦንላይኑ ባለፈ ደግሞ በየቡቲኩ ስም ሁሉ ተለጥፎለት brand ሆኖ ከሌ ቦንዳ ከሌ ቦንዳ በሚል brand ሆኖ ህጋዊ በሚመስል መልኩ ወደ ገበያ ከፍተኛ ሁኔታ እየተሰራጨ ያለበትን ሁኔታ ነው የምናየው። ይህንን ህጋዊ በሚመስል መልኩ ግን promote ራሱ መደረጉ ራሱ የቁጥጥር ስርዓቱ ላይ ብዙ እየተሰራ አለመሆኑን ያሳያል። እንግዲህ እኛ አሁን ባለን መረጃ አሁንም ቢሆን የሰፈር ስሞች ሁሉ በቦንዳ ቤቶች እየተሰየመ ያለበት ሁኔታ ነው የምናየው። ስለዚህ ቡቲኮችም በግልጽ ከሌ ቦንዳ ከሌ ቦንዳ በሚል በግልጽ ለማህበረሰቡ ይህንኑ የልባሽ አልባሳቶችን እያሰራጩ ያለበት ሁኔታ አሁንም እንደቀጠለ መሆኑ።
በሌላ በኩል በጉምሩክ የሚያዙ አልባሳት ለተቸገሩ እርዳታ የሚሰጥበት ስርዓት ተፈጥሮ እንደነበር ገልጸው፣ ይሁን እንጂ በአሁኑ ወቅት ተመልሰው ለገበያ የሚቀርቡበት ሁኔታ መኖሩን አስረድተዋል።
የተያዙትን በጉምሩክ የተያዙትን ምርቶች የተለያየ በእርዳታ ስም ለተፈናቀሉ ዜጎች የሚል በእርዳታ የሚሰጥበት አግባብ አለ። ይህ ጥሩ ነው ዓላማው። ነገር ግን ተመልሶ ወደ ገበያ የሚገባበትን ሁኔታ እያየን ነው። እንግዲህ ይሄ ይቃጠሉ ነው የሚለው by the way በህግ መቃጠል ወይም ተቆራርጦ እንዲጣል የሚለው ነገር ግን ይሄ የሀገር ሀብት ነው። ከማቃጠል እና ከመጣል ይልቅ ለተጎዱ ዜጎች፣ ለተፈናቀሉ ዜጎች መስጠቱ ከሰብአዊነትም አንጻር የሀገር ሀብትም እንዳይባክን ከማድረግ አንጻር ተገቢ፣ ነገር ግን ተመልሶ ወደ ገበያ የሚገባበት ሁኔታ ማስቀረት እዛ ላይ ቁጥጥር ማድረጉ አስፈላጊ ነው የሚለውን ሀሳብ ለማንሳት።
የኢትዮጵያ ጨርቃጨርቅና አምራቾች ማህበር ጸሐፊ አጋዚ ኃይለማርያም ወደ ሀገር ውስጥ የሚገቡ የቦንዳ አልባሳት ቀረጥ የሚከፈልበት አግባብ እንዲኖርና የሚመለከታቸው አካላት የቁጥጥር ስርዓቱ ማጠናከር እንዳለባቸው አጽንኦት ሰጥተዋል።
በአዲስ አበባ ከተማ በሚገኙ 133 መንገዶች ላይ የአድራሻ ስራ ዝርጋታ መከናወኑ ተገለጸ። በ2017 በጀት ዓመት በከተማዋ የሚገኙ ስያሜ የሌላቸው መንገዶች መረጃ የማሰባሰብ ስራ መሰራቱን የአዲስ አበባ የመሬት ይዞታ ምዝገባና መረጃ ኤጀንሲ ገልጿል። መሰረት ባዩ።
የአድራሻ ስርዓት አንድን ቦታ፣ አካባቢ ወይንም ቤት በቀላሉ ለማግኘት ወይንም አቅጣጫ ለማሳየት እንዲሁም ለከተማ ስራ አመራርና አገልግሎት አሰጣጥ ጉልህ ሚና እንዳለው ይገለጻል። የመሬት ይዞታ ምዝገባና መረጃ ኤጀንሲ በተያዘው በጀት ዓመት በተመረጡ ዋና ዋና መንገዶች ላይ የመንገድ ስያሜ የሌላቸውን መንገዶች በመለየት የመንገድ ስያሜን የያዙ ታፔላዎች እንዲሰቀሉ መደረጉን ገልጿል። በኤጀንሲው የአድራሻ ስርዓት ዝርጋታና አስተዳደር ዳይሬክተር ተመስገን ኃይለ ዮሐንስ እንደገለጹት ተቋሙ በ2017 በጀት ዓመት አድራሻ ያልተሰቀለባቸውን መንገዶች በመለየት 133 መንገዶች ስያሜያቸው እንዲታይ በሚያስችል መልኩ መሰቀሉን አንስተዋል።
ስያሜ የሌላቸው መንገዶችን መረጃ የመሰብሰብ ስራ 147 ሺህ በላይ ቤቶችንና ከ2,000 በላይ መንገዶችን መረጃዎች ስንሰበስብ ነበር። የትራፊክ መረጃዎችም፣ የ landmark መረጃዎችም፣ የመንገዶችን detail መረጃዎችንና የቤቶችን መረጃዎች ስንሰበስብ ነው የቆየነው። በዚህ በጀት ዓመት 133 የስም ስያሜ ያላቸው ከተማ ውስጥ መንገዶችን እና በተጓዳኝ ያሉትን ቤቶች የቤት ቁጥር መስጠት፣ መንገዶቹን ስያሜያቸውን አምርቶ መስቀል ከኢትዮ ኢንጂነሪንግ ግሩፕ ጋር ውል ገብተን እሱን እያመረትን እየተከልን ነው የቆየነው።
ዳይሬክተሩ አክለውም በሀገር አቀፍ ደረጃ ያለው የአድራሻ ስርዓት ስታንዳርድ ክፍተቶች ያሉበት በመሆኑ ተቋሙ በሚያከናውነው ስራ ላይ ተጽዕኖ መፍጠሩን ተናግረዋል።
የተዘጋጀ የሀገር አቀፍ ስታንዳርድ አለ፣ የአድራሻ ስርዓት ስታንዳርድ። እዛ ላይ ያሉ ክፍተቶች በእርግጥ ብዙ ርቀት ሄደናል። ከነሱም ጋር ከባለድርሻ አካላትም ጋር በብዙ ወርክሾፖች የማሻሻል ስራዎች እየተሰሩ ናቸው። ነገር ግን መቋጫ ስላልደረሰ፣ ስላልተቋጨና ተሻሽሎ ስላልደረሰን ያ ለእኛ challenge ሆኖብናል። እነዛን ክፍተቶች እስከሚደፈኑ ድረስ ለስራዎቻችን ትንሽ በምንፈልገው መጠን እንዳንሄድ አድርጎናል።
የመሬት ይዞታ ምዝገባና መረጃ ኤጀንሲ ማህበራዊ ኃላፊነትን በመወጣት በኩል ከሌሎች ተቋማት ጋር በመሆን በዛሬው ዕለት የደም ልገሳ መርሃ ግብር አካሂዷል።
ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ዜናዎቻችን ቀጥለዋል። በቀጣይነት የቢዝነስ መረጃዎችን ወደ እናንተ እናደርሳለን። የቢዝነስ መረጃዎቹን ወደ እናንተ ልታደርስ ባልደረባችን ገነት ዘዘው እየጠበቀችን ነው። ወደ መረጃዎቹ እናምራለን።
ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለዕለቱ ያዘጋጀናቸውን የቢዝነስ መረጃዎችን ወደ እናንተ እናቀርባለን። ከዘገባዎቹ ጋር ገነት ዘዘው ነኝ። አብራችሁን ቆዩ። ኢትዮ ቴሌኮም በተጠናቀቀው በጀት ዓመት 162 ቢሊዮን ብር አጠቃላይ ገቢ ማግኘቱን ገለጸ። በቅርቡም ከኢትዮጵያ ውጭ አገልግሎት መስጠት እንደሚጀምር አስታውቋል። ሙሉቀን ሰለሞን ተጨማሪ አለው።
የኢትዮ ቴሌኮም በተጠናቀቀው የበጀት ዓመት ያከናወናቸውን ዋና ዋና ተግባራትና ያስገኛቸውን ውጤቶች በተመለከተ ዛሬ ሐምሌ 17 2017 ዓ.ም ለመገናኛ ብዙኃን መግለጫ ሰጥቷል። መግለጫውን የሰጡት የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ በ2015 ዓ.ም አገልግሎት የጀመረው መሪ እድገት ስትራቴጂ የተባለው የ3 ዓመት እቅድ በዛሬው ዕለት መጠናቀቁን ተናግረዋል። በዚህም በርካታ ስኬቶች ተገኝተዋል ብለዋል።
የ Lead Growth ስትራቴጂ በስኬት መጠናቀቁ ለሁሉም የኢትዮ ቴሌኮም ቤተሰብ አመራር፣ እንደዚሁም ሰራተኞች፣ የስራ አጋሮቻችን፣ ደንበኞቻችን ሁሉ በኩራትና በታላቅ ደስታ እያበሰርኩኝ ስኬቱ የምንልበት ምክንያት ከቁጥሩ ባለፈ ያስመዘገበው ትርጉም ያለው ለውጥ በተለይ ዲጂታል ኢትዮጵያ እውን እንዲሆን ኢትዮ ቴሌኮም የተጫወተው ሚና ቁልፍና ትልቁን የአንበሳውን ድርሻ የወሰደ መሆኑ እንደ ሀገር icon እንደሆነ ተቋም በስትራቴጂ responsible ሆኖ ህዝብን ሀገርን በማገልገል እንዲህ አይነት ከሀገርም በኢንዱስትሪው አኩሪ የሆነ በሁሉም strategic pillar ኦች ማለት ነው ያስቀመጣቸውን announce ያደረጋቸውን ለሚያገለግላቸው ደንበኞቹ አብረው ስለሚሰሩ partner ኦቹ ሁሉ ይህን ስትራቴጂ ያሳውቆ ነው የገባው። በስትራቴጂው ዘመን ሁሉ የነበሩትን ደግሞ ሂደቶች ሲያሳውቅ ቆይቷል። ዛሬም ስናጠናቅቅ የምንነግራችሁ landmark የሆነ achievement ኦች በሁሉም መስክ አጠናቆ ስትራቴጂውን ዘግቷል።
ኢትዮ ቴሌኮም በተጠናቀቀው በጀት ዓመት ብቻ 162 ቢሊዮን ብር አጠቃላይ ገቢ ማግኘቱን የጠቀሱት ዋና ስራ አስፈጻሚዋ ከዚህም 43.8 ቢሊዮን ብር ለመንግስት ግብር ማስገባቱን ተናግረዋል።
አልተሳሳትኩም። 162 ቢሊዮን የእቅዳችንን 99% ያሳካንበት በጣም አስቸጋሪ በሆነ አመት በርካታ ስራዎችን ሰርተን ብዙ diversification ኦችን የገቢ ምንጮቻችን አስፍተን ያሳካንበት የ3 አመቱን ስትራቴጂ ስንገመግም ይሄኛው አመት ብዙ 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 ጫናዎች የነበሩበት ስለሆነ ውጤቱ ይሄ በብዙ ልፋት በብዙ መስዋዕትነት የመጣ ስለሆነ ብዙ እንትን የሚያደርግ ነው ማለት ነው። የሚያስደስት ነው። 162 ቢሊዮን 99% ያሳካንበት ከባለፈው በጀት ዓመት አንጻር ስናየው 93.7 ቢሊዮን ነበር generate ያደረግነው። እድገቱ 72.8 ወይም 73% አድጓል። ተጨማሪ 68.3 ቢሊዮን ብር generate አድርገናል በዚህ በጀት ዓመት ማለት ነው።
ከሪፖርቱ መጠናቀቅ በኋላ ለዋና ስራ አስፈጻሚዋ ከጋዜጠኞች የተለያዩ ጥያቄዎች ቀርበዋል።
International marketing ላይ ከኢትዮጵያ ውጭ at least East Africa ለመስራት እነሱ ብቻ ለምን እኛ ጋር ይገባሉ? ኢትዮ ቴሌኮም ለምን ኬንያ አይሄድም? ለምን ሱዳን አይሄድም? ኡጋንዳ ለምን አይሄድም? እና ይህ ስትራቴጂያችሁ international marketing ላይ ለመሳተፍ ያላችሁ እቅድ ምንድን ነው?
የተሸጠው የአክሲዮን ድርሻ ከቀረበው አንጻር አነስተኛ እንደሆነ ሁላችንም እናውቃለን። እሱ አክሲዮን የቀረበው ለኢትዮጵያውያኖች ብቻ ነበር። 10% ነው የተሸጠው ከቀረበው አንጻር ዝቅተኛ ነው፣ ዝቅተኛ አይደለም የሚለውን እንተውና ለውጪ ባለሀብቶች ለመፍቀድ ወይም እንዲገዙ ለማድረግ ሀሳብ እንደነበረ ገልጸው ነበር እርስዎ። ይሄ የመንግስት ውሳኔ አግኝቷል? ምንድን ነው ያለው? የውጭ ባለሀብቶች ኢትዮ ቴሌኮም ላይ ድርሻ እንዲገዙ ታስቧል ወይስ አልታሰበም? እሱ ላይ ያለው እንዲነግሩን ነው።
ለቀረቡ ጥያቄዎችም ዋና ስራ አስፈጻሚዋ ተከታዩን ምላሽና ማብራሪያ ሰጥተዋል።
10% መሸጥ ነው የመንግስት ያስቀመጠው አቅጣጫ። ስለዚህ ከ10% የተጠናቀቀውን ያህል ወደሚቀጥለው ምዕራፍ እንዲሻገርና እንዲጠናቀቅ የመንግስት አቅጣጫ ተሰጥቷል ማለት ነው። ያንን ነው እያስፈጸምን ያለ ነው ማለት ነው። በቀጣይ ሌላ የሚሸጥ ካለ ደግሞ እንደዚሁ ከዚህ ቀደም ማብራሪያም እንደሰጠሁት መንግስት አቅጣጫ ሲሰጥ ደግሞ የምናሳውቃችሁ ይሆናል ማለት ነው። Privatization ኑ ጋር የተያያዘ ከሆነ 10% ብቻ ለጊዜው ለኢትዮጵያኖች እንዲሸጥ የተደረገ በመሆኑና በውሳኔ ለውጭ ኢንቨስተሮች ለጊዜው የተዘጋ ወይም ደግሞ የቆመ በመሆኑ ካልሆነ በስተቀር ከኢትዮ ቴሌኮም ጋር በርካታ የሀገር ውስጥም እንደዚሁም international ኩባንያዎች አብረውን ይሰራሉ። የአፍሪካ market ላይ እንደ እግዚአብሔር ፈቃድ በቅርቡ ይታየን ይሆናል ማለት ነው። ስለዚህ ቅድሚያ ግን ያው ተገቢውን ዝግጅት ማድረግ ያስፈልጋል። ተገቢውን ዝግጅት ሳናደርግ በምንድን ነው ተለይተን ወጥተን፣ ተለይተን ማለት value add በሚያደርግ፣ ችግር በሚፈታ፣ ኢትዮ ቴሌኮም በተለመደው የቴሌኮም ውድድር በሌላ ገበያ ሄዶ license ገዝቶ እሱ አንድ አማራጭ ሊሆን ይችላል። ዘመኑ እንግዲህ ብዙ አዳዲስ ነገሮች መምጣት የሚችሉበት ነው ብለን እናምናለን። As a CEO እኔ እንደሱ አምናለሁ። ኢትዮጵያ ወይም ኢትዮ ቴሌኮም አፍሪካ market ላይ በተለየ መልኩ የምትገባበት እድል አቅም ኢትዮ ቴሌኮም ውስጥ ፈጥረናል። እሱን ይዘን እየወጣን ነው ያለነው።
ተቋሙ ዘመን ያፈራቸውን የቴሌኮም ቴክኖሎጂዎችና አገልግሎቶችን በብዛት፣ በጥራትና በፍትሐዊነት ለህብረተሰቡ ተደራሽ በማድረግ ዲጂታል ኢትዮጵያን እውን ለማድረግ እንደሚሰራ አስታውቀዋል።
ቱርክ በኢትዮጵያ 2.5 ቢሊዮን ዶላር የሚጠጋ መዋለ ንዋይ በማፍሰስ ሁለተኛዋ ከፍተኛ ኢንቨስተር ሀገር ነች ተባለ። የሀገሪቱ ኩባንያዎች በጨርቃጨርቅ፣ በግብርና ስራዎች እንዲሁም በዲጂታል መሰረተ ልማት ዘርፎች በሀገሪቱ በስፋት እንደተሰማሩ ተገልጿል። ከ260 በሚበልጡ የቱርክ ኩባንያዎች በ10 ሺዎች የሚቆጠሩ የስራ ዕድሎች መፈጠራቸውን ትናንት በአዲስ አበባ በተከፈተው ስምንተኛው የዓለም ኢንዱስትሪ የቢዝነስ ፎረም ላይ ንግግር ያደረጉት ኮሚሽነር ዘለቀ ተመስገን አስታውቀዋል። ኢትዮጵያና ቱርክ ዓመታዊ የንግድ ልውውጣቸውን 1 ቢሊዮን የአሜሪካ ዶላር ለማድረስ እየሰሩ እንደሚገኝም ጭምር ተናግረዋል። ነፃ የንግድ ቀጣና የአህጉሪቱን የንግድ ልውውጥ ለማጠናከርና ለስራ ዕድል ፈጠራ ጉልህ ሚና እንዳለው ተገለጸ። ኢትዮጵያ የአፍሪካን አህጉራዊ ነፃ የንግድ ቀጣና ዓላማ በመደገፍ ለትግበራ ያሳየችው ቁርጠኝነት የሚደነቅ ነው ሲሉ በአፍሪካ አህጉራዊ ነፃ የንግድ ቀጣና ሴክሬታሪያት የማስተባበሪያና ፕሮግራም ዳይሬክተር ዶክተር ሶቴሴ ማኮንግ ተናግረዋል። ዳይሬክተሩ ለኢዜአ እንደገለጹት ነፃ የንግድ ቀጣና የአህጉሪቱን የንግድ ልውውጥ ለማጠናከርና ለስራ ዕድል ፈጠራ ጉልህ ሚና የሚጫወት ነው ብለዋል። በንግድ ቀጣናው የሚደረግ የንግድ ልውውጥ በትራንስፖርት፣ በንግድ፣ በአገልግሎትና ሌሎች ዘርፎች የሚኖረው ሰንሰለት ለበርካታ ሰዎች የስራ ዕድል የሚፈጥር መሆኑን ገልጸዋል። ነፃ የንግድ ቀጣናው ያመጣውን እድል ለመጠቀም ነጋዴዎችና ኢንቨስተሮች ራሳቸውን ማዘጋጀት እንዳለባቸውም አስገንዝበዋል። የአፍሪካ ሀገራት በአህጉሪቱ ያለውን የንግድ ልውውጥ ከቀረጥ ነፃ ለማድረግ ያደረጉት ስምምነት ለነጋዴዎችና አምራቾች ምርትን ለማሳደግና ንግድን ለማስፋት ትልቅ እድል ይዞ መምጣቱን ነው የገለጹት። ከ28 ሺህ በላይ የህብረት ስራ ማህበራት በሰነድም ሆነ በአድራሻም እንዳልተገኙ ተገለጸ። በሪፎርም ስራው ከ28 ሺህ በላይ መሰረታዊ የህብረት ስራ ማህበራት በሰነድም ሆነ በአድራሻም አልተገኙም ሲል የኢትዮጵያ ህብረት ስራ ኮሚሽን ምክትል ኮሚሽነር አቶ ሺሰማ ገብረስላሴ አስታወቁ። አቶ ሺሰማ ከኢፕድ ጋር በነበራቸው ቆይታ እንደገለጹት ባለፈው አንድ ዓመት በህብረት ስራ ማህበራት የሪፎርም ስራ 28,212 መሰረታዊ የህብረት ስራ ማህበራት በሰነድም ሆነ በአድራሻ አልተገኙም። ከዚህ በፊት ይህንን ያህል ቁጥር እየተባለ ሲነገር የቆየው በስም ደረጃ ብቻ ነው ብለዋል። ማህበራቱን በሰነድም በአድራሻ ማግኘት ስላልተቻለ ጥሪ ተደርጎላቸው ቢጠየቁም አልተገኙም። አንዱ የሪፎርሙ መነሻ የቁጥራቸውን ያህል ኢኮኖሚያዊ ሚናቸውን እየተወጡ እንዳልሆነ የጠቆሙት አቶ ሺሰማ በአሁኑ ወቅት የቀሩት 89,164 የህብረት ስራ ማህበራት ናቸው ሲሉም ገልጸዋል። የተከበራችሁ ተመልካቾቻችን፣ አሁን ደግሞ የዕለቱን የውጭ ምንዛሬ ዋጋና የብሔራዊ ባንክ የወርቅ ግብይት መረጃ ተከታትለን እንመለስ። ተመልካቾቻችን፣ ለዕለቱ የያዝናቸው የቢዝነስ መረጃዎች ይህን ይመስላሉ። ወደ ቀጣይ ዜና ላሳልፋችሁ።
ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና ወደ እናንተ መድረሱን እንደቀጠለ ነው። አሁን ደግሞ ወደ ውጭ ዘገባዎች እናልፋለን።
ሐማስ እስራኤል ላደረገችው የተኩስ አቁም ስምምነት ምላሽ ሰጠ። ከ100 በላይ የእርዳታ ድርጅቶች የጋዛ ነዋሪዎች ለረሃብ መጋለጣቸውን አስታውቀዋል። ሸሪፍ ኢማም።
ለ2 ሳምንታት በኳታር ከተካሄደ ቀጥተኛ ያልሆነ ንግግር በኋላ እስራኤል ላቀረበችው የተኩስ አቁም ስምምነት ሀሳብ ምላሽ መስጠቱን ሐማስ ሐሙስ ዕለት አረጋግጧል። በዚህም ስምምነት ላይ መድረስ አልተቻለም ተብሏል። ሐማስ ማሻሻያ እንዲደረግባቸው የሚፈልጋቸውን ነጥቦች አንስቷል። እነዚህም ወታደሮች በሚወጡበት ሁኔታ፣ በእርዳታ አቅርቦትና በቋሚነት ጦርነትን ለማስቆም የሚሉት ናቸው። የፍልስጤም ቡድን በቴሌግራም ባስተላለፈው መልእክት ሐማስ የራሱና የፍልስጤማውያን ኃይሎች በተኩስ አቁሙ ሀሳብ ላይ ያላቸውን አስተያየት አካቶ ምላሽ አቅርቧል። በሐማስ የተሰጠው ምላሽ ካካተታቸው ሀሳቦች መካከል ስለ እርዳታ አገባብ፣ የእስራኤል ወታደሮች ከጋዛ ለቀው የሚወጡበትን አካባቢ የተመለከተ ካርታና ጦርነቱ እንዳያገረሽ ማስተማመኛ ዋስትና ጥያቄ እንደሚገኙበት በዶሃ በመካሄድ ላይ ያለውን ድርድር የሚከታተል ፍልስጤማዊ የመረጃ ምንጭ ገልጸዋል። ስምምነቱና ድርድሩ ሲካሄድ የነበረው ቀጥተኛ ባልሆነ መንገድ በዶሃ ነው። ይህም ተኩስ አቁም ስምምነት እንዲደረስና እስራኤላውያን ታጋቾች እንዲለቀቁ ለማድረግ ነው ተብሏል። ይሁን እንጂ ለ2 ሳምንታት ሲካሄድ የቆየው ቀጥተኛ ያልሆነ ንግግር አንዱ አንዱን በመውቀስና የቀረቡ ሀሳቦችን ባለመቀበል ምክንያት ያለ አንዳች ውጤት ተጠናቋል። በእስራኤል በኩል የሐማስን ወታደራዊ ኃይል መበታተንና ጋዛን የማስተዳደር ስልጣኑን መሻር ለድርድር የሚቀርብ አይደለም። በሐማስ ደግሞ ዘላቂ የተኩስ አቁም ስምምነት፣ የእስራኤል ወታደሮች ሙሉ በሙሉ ከጋዛ ለቀው መውጣትና የሰብአዊ እርዳታ ያለ አንዳች ክልከላ እንዲገባ ሁነኛ ዋስትና ይፈልጋል። የእስራኤል መንግስት ቃል አቀባይ ዴቪድ ሜንስር ረቡዕ ዕለት ሐማስ የተኩስ አቁም ስምምነት ንግግሩን እያደነቃቀፈ ነው ሲሉ ወቅሰዋል። እስራኤል የኳታሩን የድርድር ሀሳብ ተቀብላለች። እንደገናም በአሜሪካው ልዩ መልእክተኛ ስቲቭ ዊትኮፍ ተሻሽሎ የቀረበውንም ሀሳብ ተቀብላለች። እምቢ ያለው ሐማስ ነው ብለዋል። ሜንስር ለሪፖርተሮች እንደነገሩት የእስራኤል ተደራዳሪ ቡድን አሁንም በዶሃ እንደሚገኝና ንግግሩ እንደቀጠለ ተናግረዋል። አሜሪካ በበኩሏ እንዳለችው ስለ ተኩስ አቁምና የእርዳታ ኮሪደር ስለሚከፈትበት መንገድ ለመነጋገር በዚህ ሳምንት ልዩ መልእክተኛው ስቲቭ ዊትኮፍ ወደ አውሮፓ ያቀናሉ። ይህ በእንዲህ እንዳለ ከ100 በላይ የሚጠጉ የእርዳታ ድርጅቶች በጋዛ ብዙሃኑ ለረሃብ እየተጋለጡ እንደሆነ በመግለጽ ረቡዕ ዕለት ማስጠንቀቂያ አውጥተዋል። 109 የሚሆኑ የሰብአዊና የሰብአዊ መብት ድርጅት ጥምረት መርሲ ኮርፕስ፣ የኖርዌጂያን ስደተኞች ካውንስልና ዓለም አቀፍ ስደተኞች በጋራ ማስጠንቀቂያ ያዘል መልእክት አስተላልፏል። ጋዛ በሰው ሰራሽ ችግር ምክንያት ብዙሃኑ ለረሃብ እየተጋለጡ ነው። በከበባ ውስጥ ያሉ ፍልስጤማውያን የእርዳታ መግቢያ በሮች በሙሉ በመዘጋታቸው ብለዋል የዓለም ጤና ድርጅት ዋና ኃላፊው ዶክተር ቴድሮስ አድሃኖም።
2.1 ሚሊዮን የሚጠጋ ህዝብ በጦርነት ቀጠና ውስጥ ይገኛል። በጋዛ ከቦምብ እና ከጥይቱ በተጨማሪ ሌላ ገዳይ እያንዣበበባቸው ነው። ረሃብ አሁን ላይ በግልጽ እንደሚታየው ከምግብ እጥረት የተነሳ ሞት የተከሰተ ነው። ከጁላይ 17 ጀምሮ በምግብ እጥረት የተጎዱ ሰዎች ማዕከላት በሙሉ በእርዳታ ፈላጊዎች ተሞልተዋል። ይሁን እንጂ ለአስቸኳይ ጊዜ የሚሆን የምግብ አቅርቦት ግን የለም። በ25 የዓለም የምግብ ድርጅት በአልሚ ምግብ እጥረት ምክንያት ሕይወታቸው ያለፉ 21 ዕድሜያቸው ከ5 ዓመት በታች የሆኑ ህጻናትን መረጃ አሰባስቧል። የአልሚ ምግብ እጥረት በዓለም አቀፍ ደረጃ በ10% ጨምሯል። ከ20% በላይ ጡት የሚያጠቡና ነፍሰ ጡር እናቶች በከፍተኛ የምግብ እጥረት ችግር የተጠቁ ናቸው። ረሃብ እንደሆነ ታውቁታላችሁ። ረሃብ እንደሆነ ታውቃላችሁ። በርካታ ቁጥር ያለው ህዝብ ሲራብ ደግሞ ከፍተኛ ቁጥር ያለው የጋዛ ህዝብ እየተራበ ነው። ይህንን ምን ማለት ይቻላል? አላውቅም፣ የብዙሃን ረሃብ ከማለት ውጭ። እናም ሰው ሰራሽ ነው፣ ግልጽ ነው። ይህ የመጣው እርዳታ እንዳይገባ በመከልከሉ ነው።
እስራኤል ግን አሁን ላይ በጋዛ ሁሉንም እርዳታ መግቢያ በሮች በመቆጣጠሯ እየደረሰ ላለ የምግብ እጥረት ተጠያቂ አይደለሁም ብላለች። ዜናውን ስናጠናቅር አልጀዚራና ፍራንስ 24ን በመረጃ ምንጭነት ተጠቅመናል።
ካምቦዲያና ታይላንድ ውጥረት ውስጥ ገብተዋል ተባለ። ሁለቱ ሀገራት በሚጋጩበት ድንበር አካባቢ ወታደሮች ተኩስ መለዋወጣቸውን ተከትሎ ዛሬ ጠዋት ግጭት መከሰቱ ተዘግቧል። ሁለቱም ወገኖች አስቀድሞ ተኩስ በመክፈት አንዱ ሌላውን ከሷል። የታይላንድ የጤና ሚኒስቴር በካምቦዲያ ጥቃት በትንሹ 11 ሲቪሎች መገደላቸውን ገልጿል።
ታይላንድ ሀገረ ካምቦዲያ በቢኤም 21 ግራድ ባለብዙ ሮኬት ማስወንጨፊያ ሲስተሞች በመጠቀም በሲቪል ኢላማዎች ላይ ጥቃት ፈጽማለች ብላለች። የካምቦዲያ ኃይሎች ከታይላንድ ወታደራዊ ጣቢያ 200 ሜትር ርቀት ላይ በሚገኘው ትራስ ታሙዌን ቶምብ ቤተ መቅደስ ተኩስ ከፍተዋል ሲል የታይላንድ ጦር ገልጿል። የታይላንድ አየር ኃይል ኤፍ 16 የጦር ጄቶችን የካምቦዲያ ጦር ይዞታ አጥለቅልቀዋል ሲል የዘገበው ስፑትኒክ ኢትዮጵያ ነው። ታይላንድ ከካምቦዲያ ጋር ያላትን ድንበር መተላለፊያ ቦታዎች ሙሉ በሙሉ ዘግታለች። በተጨማሪም ከካምቦዲያ ጋር በሚዋሰኑ አራት ግዛቶች ውስጥ የሚኖሩ ዜጎች አካባቢው ለቀው እንዲወጡ አዛለች። በፕኖምፔን በሚገኘው የታይላንድ ኤምባሲ በዛሬው ዕለት በካምቦዲያ የሚገኙ ዜጎች ለቀው እንዲወጡ ጥሪ አቅርቧል። ሁለቱ ሀገራት ድንበር አካባቢ ይዞታቸውን እያጠናከሩ ነው። የታይላንድ የውጭ ጉዳይ ሚኒስተር ማሪስ ዛሬ ከተመድ ዋና ጸሐፊ እንዲሁም ከጃፓን እና ከሩሲያ ከሌሎች ሀገራት ተወካዮች ጋር እየተባባሰ የመጣውን ግጭት አስመልክቶ ውይይት ያደርጋሉ። የካምቦዲያ ጠቅላይ ሚኒስትር የተመድ የጸጥታው ምክር ቤት ከታይላንድ ጋር በተፈጠረው ግጭት ዙሪያ አስቸኳይ ስብሰባ እንዲጠራ ጠይቀዋል። ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ ያዝናቸው ዜናዎች ይህንን ይመስሉ ነበር።
ትዕግስት ተስፋዬና እኔም ደረጀ ይልማ ዜናውን ወደ እናንተ አድርሰናል። ለምልክት ቋንቋውም እንደዚሁ ዳዊት ጎሳዬ አብሮን ቆይቷል። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።